አያስቆመኝም። እኔ መንግስት ራሱ አያስቆመኝም። አደርጋለሁ። ይሄኛው ምናምን ትንሽ ቀለሙ እንትን ብሎ ነው።
ዘንድሮ ማበዴ ነው በእውነት በሀይሚ አፍቃሪዎች የተነሳ ማለት ነው። ጉድ ፈላ ጉድ ፈላ። ጭራሽ እኔን ማንም አያስቆመኝም። አብይ ራሱ ቢሆን ሀይሚን ከማግባት እኔን ሊያስቆሙኝ አይችሉም፣ አይችልም። ጉድ ነው ዘንድሮ። ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው እንዴ! ሰው ምን አይነት ዘመን ላይ ያለ ነው? ፈጣሪ ድረስ የሰው ሰው ላይ ሄዶ ጥብ። እውነቴን እኮ ነው። ሰላም ቤተሰብ እንዴት ናችሁልኝ? የኔ ወዶች የኔ ቆች ሁሉ ሰላም ሁሉ መልካም ነው። እኔ ያለሁላችሁ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ ተመልሼ በአዲስ ቪዲዮ መጥቻለሁ ውዶችዬ። እድሜ ዋናው ነገር ጤና፣ ዋናው ነገር ሰላም፣ እድሜ መስታወት ነው። እናያለን ገና አለ ዘንድሮ ገና ብዙ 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 ነገር እናያለን። የምሬን ነው የምላችሁ ማለት ነው። እንግዲህ ይሄ ሰው በጣም በጣም እየፎከረ ነው። እኔን ሀይሚ ከማግባት እንኳን ብሩክ ወይም ደግሞ ቤተሰቦቹ አይደለም ማንም መንግስት ምነው አንተ እኔ እንትን ነኝ አልክሳ የብሩኬ ማን ነው የሀይሚ ጀግና ነኝ የሀይሚ ንጉስ ነኝ አልክ። እናንተ አይገባችሁም እንዴ? አረ እኔ አሁንስ ምን ምን ላርጋቸው? በሀይሚዬ አፍቃሪዎች የመጣ በቃ ዘንድሮ በቃ ጨርቄን ጥዬ መሮጤ ነው መሄዴ ነው ማለት ነው። እናንተ እስኪ አሁንማ ስንት ሆነዋሉ? ወደ አራት ነው፣ ወደ አራት ነው፣ ወደ አምስት ደግሞ ምን እንዳለ ሰምታችኋል? እኔ አይሚዬን ከማንም በላይ ነው ማፈቅራት ከብሩኬ በላይ። እስኪ አንተ ብሩኬ አይሚን የምታፈቅራት ከሆነ እስኪ እንደኔ ደረተ ላይ ተነቀሳት። ምን ነው አንተ በመነቀስ ነው እንዴ? ፍቅር እኮ በተግባር እንጂ በቃላት አይደለም። እሺ የሚገለጠው በተግባር። ያንን ደግሞ ብሩኬ እያደረገ ነው። አይገርምህም? ፍቅር በተግባር ነው እንጂ በቃላት እንዳንተ ሚዲያ ላይ ወጥቶ በመለፍለፍ ወይም ደግሞ እንደዚህ እንደዛ ብሎ በመናገር አይደለም። ብሩክ ደግሞ በቃላት ሳይሆን በተግባር በየቀኑ በየዕለት ዕለቱ ለእሷ ያለውን ፍቅር እያሳየ ነው። አንተ social media ላይ ወጥተህ ከመለፍለፍ ውጪ ደግሞ እኮ ዶላር እየሸቀልክ ነው እንጂ እኮ የእውነትም ሀይሚን አፍቅራት አይደለም። እና ዛሬ እንግዲህ ብሎ ብሎ ደረቱ ላይ ተነቅሷት አይሚዬ እወድሻለሁ፣ እኔ አንቺን ከማግባት ማንም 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 ሊያግደኝ አይችልም፣ አብይ እንኳን ቢሆን እንኳን ብሩኬ ይቅርና አልክ። እሺ እናያለን እስኪ እንደምታገባትና እውነት አንተ እና ተወልደሃለች ማለት ነው። ወይኔ እናቴ የምሬን ነው። እንግዲህ ከዚህ በፊት አይሚን ለማግኘት አዲስ አበባ ድረስ መጥቼ ነበር አለ። ገና አይሚዬን ለማግኘት አዲስ አበባ መምጣቴ ስላወቀ ብሩክ አስደብድቦኛል፣ ብሩክ አስቀጥቅጦኛል፣ ብሩክ ስላስደበደበኝ እኔ አይሚን በአይሚ ተስፋ ቆርጣለሁ ማለት አይደለም። ይልቁንስ ቁስሌ ይድረቅና የተመታው ታረ እባክህ ግን እኮ ስትታይ ማለት ነው የተመታ አትመስልም ወይስ እንትን ላይ የተነቀስከው ቁስል ይድረቅ ብለህ ነው ማለት ነው። እና አይሚን መጥቼ ወስዳታለሁ፣ አገባታለሁ። ምነው አንተ ፍቅር እኮ የጋራ እንጂ የግል አይደለም። የግል እኔ ስለወደድኳት ብቻ እሷም ትወደኛለች ብለህ እኮ በራስ ሙሉ confidence ኖረክ ማለት ነው። እና እባካችሁ እንዴ ዛሬ ናቲ ምን አለ ናታን ከሀይሚ ጋር ያለን ነገር አስተካክለናል። ከዚህ በኋላ አለ በቃ እኔ ሀይሚዬን ህይወቷን አልበጠብጥም፣ ብሩኬንም አውርቼዋለሁ፣ አናግሬዋለሁ፣ ያለውን ነገር አስተካክለናል፣ ቤተሰቦች እንድታውቁ ብሏል። ናቲም ደግሞ ዛሬ አብዶ መጥቷል። እንግዲህ ከዚህ በፊት ቢሆን በሀይሚዬ ፍቅር ነው እንላለን። ወይ እናቴ ድረሽልኝ። እውነቴን እኮ ነው። ከዚህ በፊት ቢሆን prank ም ቢሆን በሀይሚዬ ፍቅር አብዶ ነው እንላለን። ነገር ግን በሀይሚዬ ፍቅር እንዳላበደ ደግሞ ይኸው ከዚህ በፊት ነገሮችን በስነ ስርዓት ፈቷል። ሀይሚዬንም ደውሎ አውርቷል። በአጠቃላይ በውስጥ ያለውን ነገር ጨርሰዋሉ። አሁን በጣም እያስቸገሩን ያሉት ቤተሰቦችዬ የሀይሚዬና የብሩዬ ደጋፊዎች እንደምንም ተባብረን፣ እኔ የምላችሁ ስሙኝ፣ እውነቴን ነው። እንደምንም ተባብረን ማለት ነው በቃ ይሄ ንቅሳት ምናምን የሚለው ወደዛ ንቅሳት ስለተነቀሰ አይደለም። ሰው አንድ ሰው ይወደናል ማለት ይወዳ ሀይሚን የሚወዳት ቡራዬ ስለተነቀሳት አይደለም፣ በተግባር እያሳያት ነው። በተግባር ይሄ ደግሞ የዚህን ደግሞ ተውት። እውነት የሚወዳት ከሆነ እስኪ እንደኔ ይነቀሳት። ምን ነው ተነቀስካትን እኮ እንጂ ተሸክማት አዞርክም። አይገርምህም እንዴ? እሱን ደግሞ ፈልገን ያደረግከው እና እንደምንም ብለን ቡራ ሀይሚዬን ቀለበት ያደርግላት። እውነቴን ነው። ሁሉም አርፈው ይቀመጡ። በቃ አሁን በጣም ያሻገሩት ሀሹና አሹም ደግሞ ቻናል ከፍቶ ነበር ከዚህ በፊት አቆመዋል። አሁን ተመልሶ ወደ ቻናሉ መጥተዋል። እንግዲህ እሱም በሀይሚዬ ስም ሊነግድ ነው። ሀይሚን አፈቀርኳት እያለ ከመልካም ጋር እየተፈራረቁ ሊሰሩብን ነው ቤተሰቦች። ስለዚህ ማለት ነው ሁላቸውም አርፈው እንዲቀመጡ ይህንን ቪዲዮ ለቡራዬ share እንድታደርጉልኝ እፈልጋለሁ። ለቡራ share አድርጉልኝ። በቃ የሰውን አፍ ለማዘጋት ስል ብቻ ቀለበት ሊያደርግላት ይገባል ለሀይሚዬ ማለት ነው። ሁሉም እያየ በአደባባይ ለምን ቢፈልግ ቀለበቱ በኋላ ናም እና ቤተሰብ ይቅርታ አድርጉልኝ ተቋርጦ ነው። እና እንደምንም እንደምንም ብለን ቡራዬ ላይምዬ ቀለበት ማድረግ አለበት። በቃ ሁላችሁም ያም እየመጣ ያም እየመጣ እኔ ሀይሚን ወዳታለሁ ሀይሚን አፈቅራታለሁ መባል የለባትም። ስለዚህ ቡራዬ በቃ ቁርጣቸውን ሊያሳውቃቸው ይገባል። ከሱ ጋር እንዳለች ከሱ ጋር ፍቅረኛ ማሞች እንደሆኑ ማወቅ አለባቸው። ለምን የውሸት አይሆንም፣ ለሰው ብቻ ይሁን ማለት ነው። እነሱ ወደፊት የእውነተኛ ይሰሩ ትምህርቷን ከጨረሰች በኋላ ምን ካለች በኋላ፣ ነገር ግን አሁን ማለት ነው የሰውን አፍ ማዘጋት አለበት። ዛሬ ደግሞ ማለት ነው ቅድም የሰራሁት ቪዲዮ አለ። ውሸታም ኬት የመጣ ነው የት ነው የተፖስታ ያላችሁኝ አላችሁ። ቡራ ዛሬ የለቀቀው በ short ነው። ገብታችሁ ደግሞ ማየት ትችላላችሁ፣ short ላይ ማለት ነው። ቅድም የሰራሁት አንዳንዶች ልጆች ውሸታም መቼ የተለቀቀ ነው የት ነው የተለቀቀው ምናምን አላችሁ ማለት ነው። መግቢያ ላይ ትንሽ ቀንጨብ አድርጌ ነበረና እኔ አልዋሸሁም አላየውም በሉ እኔም አላየሁትም ነበረ ቆይቼ ነው በጣም ያየሁት። ስለዚህ የቡራ ቤት ላይ ነው የተፖሰተው እና ደግሞ ለቡራዬ ሁላችንም በውስጥ የምታወሩት የምታናግሯቸው ላይምዬ በቃ ለሰው እይታ ሲባል የሰውን አፍ ለማዘጋት promise ቀለበት ሊያደርግላት ይገባል። ቤተሰብ ይሄን ሁላችሁም ተስማሙበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ያም እየመጣ ያም እየሄደ አፈቅራታለሁ፣ እወዳታለሁ፣ እኔ ከብሩኬ በላይ ነው ማስብላት፣ እኔ ከብሩኬ በላይ ነው ማፈቅራት ለምንድን ነው የሚሉ ነገር ግን ይሄ የውሸት እኮ ነው። አይወዷትም፣ አያፈቅሯትም ለስራቸው ብለው ማለት ነው። አሁን አይሚ በጣም ሰው ስለሚወዳት famous ስለሆነች ለራሳቸው ጥቅም ብለው ነው እንጂ አይሚ እኮ አንድ ሰው ነች አይደል እንዴ? 10 ሰው አይደለችም። ከአንድ ሰው ጋር ደግሞ እያዩዋት ነው። አላምንም ብለዋሉ። ያም እየተነሳ አፈቅራታለሁ፣ ያም እየተነሳ እወዳታለሁ እንዳይል ቡራዬ አፋቸውን ማዘጋት አለበት ብዬ እኔ አስባለሁ። ይሄ የኔ አመለካከት ነው። ይሄንን ደግሞ የኛ የቡራና የሀይሚ ወዳጆች አድናቂዎች ይሄንን ማንፈልግ አይመስለኝም። ቤተሰብ አይደል እንዴ? ስለዚህ ቡራዬን በውስጥ የምታወሩት ይሄንን ሾክ በሉልኝ እባካችሁ፣ ወይ ስልኩን ስጡኝ።